ዘበዲቁናሁ አስረጸ ዕልወተ ወበቅስናሁ ፈረየ ሶከ ኃጢአት። ሰባልዮስ ይህን እንድትናገር የምድር አውሬ እባብ እፉኝት ነው መርዙን ባፍህ የጨመረብህ። እኔ ብቻዬን አይደለሁም አብ ከኔ ጋር ነው ይላል። አባቴ ላከኝ እኔ መጣሁ ይላል። በእንተ ቅናተ ሃይማኖት ለለባስያነ መንፈስ ቅዱስ፣ እንዲህ የተጋሁት ከሁሉ አዋቂ ነኝ ብዬ አይደለም፣ መንፈስ ቅዱስ ላደረባቸው ለምእመናንና ለሃይማኖታቸው ስለምቀና ነው። ዘርእየ ኪያየ ርእዮ ለአቡየ አነ ወአብ አሐዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኃያሉ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ቸሩ አምላካችን እስከዚህ ጊዜ ስላደረሰ ስሙ የተመሰገነ ይሁን። ባለፈው ሳምንት የመጽሐፈ ምስጢር አንዳንድ ይዘቶችና መግቢያውን ማን እንደደረሰው የደራሲው የአባታችን የአባ ጊዮርጊስ ሕይወት ምን እንደሚመስል እና መጽሐፈ ምስጢርን በምን መንገድ እንደደረሱት ባጭሩ አይተን ነበር የቆምነው። ዛሬ ከመጀመሪያው ከመጽሐፉ የመጀመሪያ ክፍል ጀምረን እግዚአብሔር እንደገለጸልን ለማየት እንሞክራለን። አምላካችን ምስጢሩን ለሁላችን የሚግለጽልን። እንግዲህ የመጽሐፍ ምስጢር የመጀመሪያው ክፍል የስብከት የገና ስብከት ምንባብ ነው የሚለው። በዚያ ላይ ቅዱስ አባታችን ያስቀመጡት መግቢያ ባለፈው እንዳልነው መግቢያ ያስቀምጠዋል። በስመ እግዚአብሔር ስሉስ ዘኢይትሌለይ ኅቡእ ዘኢይትረአይ ምሉእ ዘኢይትነከይ ጉንደ ሃይማኖት ዘኢይትወቀይ። አሁን ይህ የሚል ቤት እንደ መልክ ቤት እየመታ የሚሄድ ነው ያደረጉት። መዝገበ በረከት ውስተ ልበ ምእመናን ዘይትወደይ ዘአሐደ ይሰገድ ወአሐደ ይሴባሕ ወአሐደ ይጼለይ። ይሄ መግቢያ ወደፊት መልስ ሊሰጡት ያሰቡት መናፍቅ አለ። እሱን አተኩሮ የመጣ መግቢያ ነው። ያ መናፍቅ ምንድነው? ሰባልዮስ ነው። አንድ ገጽ ነው የሚለው፣ ሶስት አካል የለም ብሎ የሚያምን መናፍቅ ስለሆነ በስመ እግዚአብሔር ስሉስ ብለው የጀመሩበት ዋና ምክንያት በስመ እግዚአብሔር ስሉስ፣ ስሉስ ዘኢይትሌለይ የማይለያይ ግን ሶስት፣ የማይለይ ሶስት፣ የማይታይ ህቡዕ፣ ምሉእ ዘኢይትነከይ የማይወሰን ምሉእ፣ ጉንደ ሃይማኖት ዘይትወቀይ የማይሰበር የሃይማኖት ግንድ፣ በምእመናን ልቡና ያደረ የበረከት መዝገብ ብለው መግቢያ ሰጥተው ዘአሐደ ይሰገድ ወአሐደ ይሴባሕ ወአሐደ ይጼለይ፣ በአንድነት የሚመሰገን የሚሰገድለት፣ በአንድነት ወደሱ የሚጸለይ ካሉ በኋላ መጨረሻ ላይ ሎቱ ስብሐት በምድር ወበሰማያት በባሕር ወበቀላይ። አሁንም ቤቱን እንዳይለቅ በምድር ወበሰማይ በባሕር ወበቀላይ፣ በሰማይ በምድር በባሕር በቀላይ ለሱ ምስጋና ይገባል አሜን ብለው መግቢያዋን ይዘጓታል። ስለዚህ እዚህ መግቢያ ላይ የእግዚአብሔርን በስም በአካል በግብር ሶስት መሆን፣ ነገር ግን ደግሞ የስም የአካል የግብር ሶስትነት በመለኮት በባህሪ አንድ መሆኑን እንዳይለየው ዘኢይትሌለይ። ይሄ መጻሕፍት ሁሉ ቤተክርስቲያን በሁለት መንገድ ይጀምራሉ፣ ወይ በሶስትነት ወይ በአንድነት። አሁን ይሄ በስመ እግዚአብሔር ብሎ በአንድነት፣ ስሉስ ብሎ በሶስትነት። አብዛኞቹ መጻሕፍት ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብለው በሶስትነት ይጀምሩና አሐዱ አምላክ ብለው በአንድነት። መጽሐፍ በአንድነት ብቻ ወይም በሶስትነት ብቻ አይሄድም። በሶስትነት በጀመረ በአንድነት ያስራል፣ በአንድነት ከጀመረ በሶስትነት ያስራል። አባ ጊዮርጊስ በስመ እግዚአብሔር ብለው በአንድነት ጀምረው ስሉስ ብለው በሶስትነት አስረውታል። ከዚያ በኋላ ደግሞ ይሄ ስሉስነት ወይም ሶስት አካል መሆን ሶስት አምላክ እንደማያሰኝ ዘኢይትሌለይ ብለው አስቀምጠውበታል። ከዛ በኋላ ስለ መጽሐፈ ምስጢር ትንሽ ነገር ገልጸዋል። የመጀመሪያው ምዕራፍ ስለሆነ ለማያምኑ ሳይሆን ለምእመናን የሚነገር መጽሐፈ ምስጢር ብለው አስቀምጠውታል። ለማያምኑ ሳይሆን ለምእመናን የተጻፈ ነው መጽሐፉ። እንዲህ ያሉበት ምክንያት ሲገልጹት እስመ ያደሞሙ ለዳታን ወአቤሮን ምስፍናሁ ለሙሴ እስከ አብቀወት ምድር ወውጠቶሙ ወኢኮነ ሰናየ ቅድመ አዕይንቲሆሙ ለደቂቀ ቆሬ። ዳታን አቤሮን እስኪሰጥሙ ድረስ የሙሴ ምስፍና ደስ አላሰኛቸውም። እነ ቆሬም እንዲሁ በእሳት ተቃጥለው እስኪሞቱ ድረስ የሙሴ መስፍንነት ደስ አላሰኛቸውም። ኤልዛቤል እና አክዓብ የኤልያስ ተግሳጽ ደስ አላሰኛቸውም ብለው ከመጽሐፈ ነገሥት ጠቅሰው የሚክያስ ትንቢት አክዓብን ደስ አላሰኘውም። የጌታ ትምህርት አይሁድን ደስ አላሰኛቸውም። እንዲያውም አቃቤ ሥራይ ፈውስ ርእሰከ ባለመድኃኒት ራስህን ፈውስ ብለው ነቀፉት፣ እስከ ሞት አደረሱት። ትምህርቱን አልተቀበሉትም። የጴጥሮስ ትምህርት ለነ ሲሞን መሰሪ ተቀባይነት አላገኘም ነበር። ሲሞን እስኪወድቅ ድረስ ሲሞን አድርጋለሁ ሲል ሰይጣናት ይዘውት ወጥተው ነው የሰበሩትና እንዲያ እስኪሆን ድረስ የጴጥሮስ ተቃዋሚ ነበረ። ጴጥሮስን አሕዛብ ነቅፈውታል ብለው እንዲህ ስለሆነ አሉ ይህ መጽሐፍ ምስጢር ለሚያምኑ እንጂ ለማያምኑ አይሆንም። የማያምኑ ይቃወሙታል። የማያምኑ ሰዎች ከዚህ እሳቸው እንደገለጹት በዘመነ ብሉይም በዘመነ ሐዲስም እንደነበረው ተቃዋሚዎች ናቸው። ለእነሱ አይሆንም፣ ለሚያምኑ የተጻፈ ነው ብለው በርካታ ምሳሌዎችን ከመጻሕፍተ ነገሥት፣ ከኦሪት፣ ከወንጌል ካስቀመጡ በኋላ ይህን ያሉበት ምክንያት ሲገልጹ እስመ ሰብእሰ ያበድር ጽልመተ እምነ ብርሃን ብለው የጌታችን በዮሐንስ ወንጌል ምዕራፍ 3 ላይ ያስተማረውን ቅዱስ ዮሐንስ የጻፈውን ምክንያት አድርገው ወአብደረ ሰብእ ጽልመተ እምብርሃን፣ ብርሃን ወደዚህ ዓለም መጣ፣ ሰው ግን ከብርሃን ይልቅ ጨለማን መረጠ። እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ፣ ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል። ወኢይመጽእ ኀበ ብርሃን፣ ወደ ብርሃን አይመጣም። ከመ ኢይትከሰቶ ምግባሩ፣ ብርሃን ሁሉንም ስለሚያጋልጥ ስራው እንዳይገለጽ ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል ብሎ ጌታችን እንደተናገረው እሳቸውም እነዚህ ሁሉ እነ አክዓብ እነ ኤልዛቤል ኤልያስን ቢጠሉት፣ እነ ዳታን እነ ቆሬ እነ አቤሮን ሙሴን ቢጠሉት፣ አይሁድ ጌታን፣ ሲሞን መሰሪ ጴጥሮስን፣ አሕዛብ ጳውሎስን ቢጠሉት የእሱ ትምህርት ብርሃን ስለሆነ ያ ብርሃን ደግሞ የእነሱን ክፋት ስለሚገልጽባቸው ነው ብለው ይሄም መጽሐፍ ምስጢር ብርሃን ስለሆነ መናፍቃን ከሃዲያን አይፈልጉትም፣ ስለዚህ ለምእመናን የተጻፈው ብለው ከዛ በኋላ የተወሰነ አብ እሳት ዘኢይትገሰስ፣ አብ የማይዳሰስ እሳት ነው፣ ወልድ የማይዳሰስ እሳት፣ መንፈስ ቅዱስም የማይዳሰስ እሳት ነው፣ አብ ኃያል አምላክ፣ ወልድ ኃያል አምላክ እያሉ ምስጢረ ሥላሴን ከገለጹ በኋላ ወደሚፈልጉት ገብተው እንግዲህ የመናፍቁን የሰባልዮስን ተግሳጽና ዘለፋ እንጀምር ብለው ትምህርታቸውን ይጀምራሉ ማለት ነው። በዝርዝር ወደ 20 ያህል መናፍቃን ተቀምጠዋል። የመጀመሪያው ሰባልዮስ ወይም አንድ ገጽ የሚለው ስለሆነ ንግባእኪ ኀበ ጥንተ ነገር ከመ ንዝልፎ ለሰባልዮስ ዘይቤ አብ ወወልድ ወመንፈስ ቅዱስ አሐዱ ገጽ። ንግባእኪ ኀበ ጥንተ ነገር ያሉት መጀመሪያ ከ20 በላይ የሆኑ መናፍቃንን ዘርዝረው ከዛ በኋላ የነዛን ኑፋቄ ገልጸው እንዲህ የሚሉ አሉ፣ አንዳንዶቹ ስማቸውን ሳይጠሩ ወወ ለይቤሉ እያሉ እንዲህ የሚሉ አሉ ይሉና እኛ ግን እንዲህ እንላለን እያሉ ዝርዝርና አጭር መልስ ወይም ባለፈው ጊዜ እንዳልኩት እንደ በጎ ሐኪም ደም እየፈሰሰ አደጋ ሲያገኝ ቶሎ በፍጥነት ደሙ እንዲቆም የ first aid የሚባለውን ነገር ነፍሱን ማትረፍ ከሰራ በኋላ ከዛ በኋላ የተሰበረም ካለ ኦፕሬሽን የሚያስፈልገውም ካለ ዝግ ብሎ የሚሰራውን ዝግ ብሎ እንደሚያመጣው ልክ እንደዛ ነው። አባ ጊዮርጊስ መጽሐፈ ምስጢር ላይ ያደረጉት ልክ እንደዛ ነው። 20ው መናፍቃን ከነኑፋቂያቸውና አጭር መልስ በአንድ ቃል ወንሕነሰ ኢንብል ከመዝ እያሉ ከዛው ያስቀምጡ ያስቀምጡ። አሁን ግን ወደ ዝርዝሩ ሲገቡ ንግባእኪ ኀበ ጥንተ ነገር አሉ። ከመጀመሪያው መናፍቅ እንደገና ጀመሩ። ከመ ንዝልፎ ለሰባልዮስ ብለው ሰባልዮስ አንድ ገጽ፣ አብ ወልድ መንፈስ ቅዱስ አንድ አካል አንድ ገጽ ናቸው ይላል ብለው እሱን ነቅፈው ተግሳጽ አለው መልስ አለው። ተግሳጹ ኦ ሰባልዮስ አርዌ ምድርኑ ሶጠ ህምዞ ውስተ ልብከ ወሚመ አፍኦት። ሰባልዮስ ይህ እንድትናገር የምድር አውሬ እባብ እፉኝት ነው መርዙን በአፍህ የጨመረብህ ምንድን ነው ከየት አመጣኸው ብለው ይጀምራሉ። ሰውየውን አይደለም ትምህርቱን ነው። ትምህርቱ ምዕመናንን የሚጨርስ የሚያጠፋ ቤተክርስቲያን የሚጎዳ ስለሆነ በዚህ መንገድ ይገስጹና ከዛ በኋላ ግን ከጥንት ጀምረው ከኦሪት ጀምረው መልስ ያስቀምጣሉ። ልክ እግዚአብሔር ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ይጠቅሳሉ። ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ መቼም አንድ አካል እንዳልሆነ ግልጽ ነው። ከዛ በኋላ ምን ይላሉ እሳቸው? ኢይቤ ባሕቲቱ አብ በአርአያየ ወአምሳልየ ከመ ዘባሕቲቱ አብ፣ አብ ብቻውን እንደሆነ አድርጎ ብቻውን ስላልፈጠረ ወይም አንድ አካል ብቻ ስላልሆነ በአርአያዬ በአምሳሌ ልፍጠር አላለም። እንደዛ አላለም። ሶስት አካል ስለሆነ ወይም ደግሞ ኢይቤ ከመ ባሕቲቱ ወልድ በአርአያከ ወአምሳሊከ ብሎ ወልድ እንደፈጠረ አድርጎ አልተናገረም። ሶስቱ አካላት በአንድ መለኮት ስለፈጠሩ፣ በአንድ አምላክነት ስለፈጠሩ በአርአያነ ወአምሳሊነ አለብህ ብለው ያን ጠቅሰው ከዚያ በኋላ በእነ ቅዱስ ዳዊት ሐሰስኩ ገጸከ ገጸ ዚአከ ሐስስ እግዚኦ ወኢትሚጥ ገጸከ እምኔየ፣ ሶስት ገጽ ይጠቅሳል እዚህ ላይ። ስለዚህ ሐሰስኩ ገጸከ ሲል አብን፣ ገጸ ዚአከ ሲል ወልድን፣ ወኢትሚጥ ገጸከ ሲል መንፈስ ቅዱስን ነው ማለቱ ነው ብለው መዝሙር 26 ቁጥር 8ን ጠቅሰው እና በርካታ ከዛ በኋላ በርካታ ጥቅሶችን ያስቀምጣሉ እሳቸው። በጣም ብዙ አንድነት ሶስትነት ምን እንደሆነ ጌታችን ስታጠምቁ በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ እንደተናገረ፣ አባቴ ላከኝ እኔ ተላኩ፣ አባቴ የሚልከው መንፈስ ቅዱስ ይመጣል ብሎ እንደተናገረ፣ እኔ ብቻዬን አይደለሁም አብ ከኔ ጋር ነው። መቼም አንድ አካል እንዲህ ሊል እንደማይችል አሁንም ሐዋርያዊት ቤተክርስቲያን ምናምን ብለው እንደ ሰባልዮስ አንድ ገጽ የሚሉ አካላት አሉ። በጣም የሚገርመው ፍጥጥ ያለ በእርግጥ በጣም ካለማወቅ ከፍጹም አለማወቅ ነው የነሱ የሚመነጨው። እግዚአብሔር አካል የለውም ብለው ነው የሚያምኑት አንዳንዶቹ። ክርስቶስ ከእመቤታችን ፍጹም ስጋ እንዳልነሳ ነው የሚያምኑት። እምነታቸውን እንዴት እንደሆነ እነሱ ራሱ አያውቁትም። እንደ ልብ ወለድ ነገር ነው ያስጠኗቸውና መጽሐፍ ቅዱስ ይይዛሉ እንጂ አያውቁትም። እና እነዚህም ሰዎች እንደ ሰባልዮስ አንድ ገጽ ነው፣ እግዚአብሔር አንድ አካል ነው። አካል አለው ሲሏቸው አይወዱ፣ እግዚአብሔር አንድ ነው ብቻ ነው። ሰለስቱ የሚለው ነገር አያውቁትም። ነገር ግን መጽሐፍ እኔ ብቻዬን አይደለሁም አብ ከኔ ጋር ነው ይላል። አባቴ ላከኝ እኔ መጣሁ ይላል። መቼም አንድ አካል ላከኝና መጣሁ አንድ አካል ሊሆኑ አይችሉም። ላኪውና ተላኪው አንድ አይሆኑም። አብ በስሜ የሚልከው መንፈስ ቅዱስ ይመጣል፣ እሱ በመጣ ጊዜ ሁሉን ያስረዳችኋል ይላል። አብና ወልድ መንፈስ ቅዱስ አንድ አካል ከሆኑ እንዴት እንዲህ አድርጎ ይናገራል? ስለዚህ በአካላት ውስጥ ስለሆኑ አባቴ የሚልከው መንፈስ ቅዱስ በመጣ ጊዜ ምስጢሩን ሁሉ ይገልጽላችኋል ብሎ ተናግረዋል። በጎ ቃሌን የሚጠብቅ ቢኖር እኔ አባቴ መንፈስ ቅዱስ መጥተን እናድርበታለን ብሎ ተናግረዋል። ይሄን ሁሉ ጠቅሰው የሰባልዮስ ትምህርቱ ስህተት መሆኑን በደንብ ገልጸው ካሳዩ በኋላ መዝጊያቸውም በጣም የሚገርም ነው። ይህን መጽሐፍ ሲደመድሙ፣ ይህንን ምዕራፍ ሲደመድሙ እንከሰ ንብል ስብሐት ለአብ ለዘፈነወ ወልዶ ውስተ ማኅፀነ ድንግል። ምክንያቱም አንድ አካል ስላለባቸው ሰባልዮስ አንድ አካል አለመሆኑን ለመለየት እንግዲህስ የመናፍቁን ክደት እንተወውና ልጁን ወደ ማኅፀነ ማርያም ለላከ ለአብ ምስጋና እናቀርባለን፣ ምስጋና ይገባል። ወሰጊድ ለወልድ ለዘተሰገወ እምኔሃ፣ ከሰማያ ሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለሆነ ለወልድ ስግደት ይገባል። አኮቴት ለመንፈስ ቅዱስ ለዘቀደሳ ወአንጽሐ ወአጽንዓ፣ ከእናቷ ማኅፀን ጀምሮ ለቀደሳት ላነጻት ላጸናት ለመንፈስ ቅዱስ ምስጋና ይገባል ብሎ ሶስት አካላት መሆናቸውን ሌሎችም ደግሞ እንዲሁ ስለሚሰፋ ነው እንጂ ምስጋና ቃላትን ተጠቅመዋል። በተለይ አንደኛው መልስ የሚሆን ነው ለዚሁ ሰውዬ መልስ ካዕበ ንብል ስብሐት ለአብ ለዘስምዐ ኮነ በእንተ ወልዱ በውስተ ምጥማቃት። በዮርዳኖስ ወልድ ሲጠመቅ አብ በደመና ሆኖ ይሄ ልጄ ነው እርሱን ስሙት ብሎ ስለነበረ በመጠመቂያ ቦታ በዮርዳኖስ ለልጁ ለመሰከረ ለአብ ምስጋና እናቀርባለን። ወሰጊድ ለወልድ ለዘተጠምቀ በዮርዳኖስ፣ በዚያ ለተጠመቀ ለወልድ ምስጋና ማነው ስግደት ይገባል። አኮቴት ለመንፈስ ቅዱስ ለዘነበረ ዲቤሁ በሬተ ርግብ፣ በዮርዳኖስ በርግብ አምሳል መጥቶ በክርስቶስ ራስ ላይ ላረፈ ለመንፈስ ቅዱስ ምስጋና ይገባል። አሁን ይሄ እግረ መንገዱ መልስ ነው። አንድ ገጽ ነው አለ ሰባልዮስ። ነገር ግን ክርስቶስ ሲጠመቅ ወልድ እየተጠመቀ ነው በዮሐንስ እጅ። አብ በደመና ሆኖ ይሄ ልጄ ነው አለ። መንፈስ ቅዱስ በርግብ አምሳል መጥቶ ተቀመጠበት። ሶስቱ አካላት ተገልጸዋል። ከዚህ በኋላ ያለው ሶስትነትን አልቀበልም ማለት የእምቢታ ነው፣ የእምቢታ ነው። እና እንዲህ አድርገው መጨረሻ ይህን ምዕራፍ ሲደመድሙ ተፈጸመ ዘለፋሁ ለሰባልዮስ መጽሐፈ ሕግ ዘብሉይ ወሐዲስ ዘይነግር በእንተ ስምዐ ስሉስ፣ የሶስትነትን ነገር የሚናገር ከብሉይ ከሐዲስ መጽሐፈ ሕግ ዘብሉይ ወሐዲስ ብለው ነው። በዋናነት አስራው መጻሕፍት መሰረት ያደርጋሉ ቅዱስ አባ ጊዮርጊስ። ከዛ በኋላ የሌሎችንም ቅዱሳን ድርሰት ይጠቅሳሉ። ግን መሰረት የሚያደርጉት መናፍቃን ምክንያት ስለሚያደርጉ ከመጽሐፍ የሌለ ከመጽሐፍ ቅዱስ የሌለ ብለው ምክንያት እንዳያደርጉ ከኦሪት ጀምረው አስራው መጻሕፍትን ነው መሰረት የሚያደርጉትና ያን እንደተጠቀሙ ለማጠየቅ መጽሐፈ ሕግ ዘብሉይ ወሐዲስ ከብሉይ ከሐዲስ ከሕጉ መጽሐፍ የተገኘው የሰባልዮስ ዘለፋ ተግሳጽ ተፈጸመ። ዘይነግር በእንተ ስምዐ ስሉስ የሶስትነትን የሥላሴን ነገር የሚመሰክር የሚናገር ካሉ በኋላ ጸልዩ ወባርኩኒ ሊተ ለጊዮርጊስ፣ እኔን ጊዮርጊስም ጸልዩልኝ፣ ባርኩኝ፣ መርቁኝ መርቁኝ ዘጽሕቁ ለተናግሮ እንዘ ጽውስ፣ ደካማ ስሆን ይሄን ለመናገር የተጋሁ፣ ምግባራቸው በዚህ መንገድ ነው የሚገልጹት። ደካማ ስሆን ይሄንን ለመናገር የተጋሁ እኔን ለእኔ ጸልዩልኝ። በእንተ ቅናተ ሃይማኖት ለለባስያነ መንፈስ ቅዱስ፣ እንዲህ የተጋሁት ከሁሉ አዋቂ ነኝ ብዬ አይደለም፣ መንፈስ ቅዱስ ላደረባቸው ለምእመናንና ለሃይማኖታቸው ስለምቀና ነው ብለው ይደመድማሉና መደምደሚያቸው በዚህ መንገድ በአብዛኛው የመናፍቁ ዘለፋ እንደተፈጸመ ይገልጹና ስማቸውን ጠቅሰው እግዚአብሔርን አመስግነው ይደመድማሉ ማለት ነው። ከዛ ቀጥሎ ሁለተኛው የሚቀጥለው ምዕራፍ ላይ ያው 30 ስለሆነ ምዕራፉ እያንዳንዱን በዝርዝር ማየት ባይቻልም የተወሰኑትን ለአሁኑ በጣም ስለሚጠቅመን አሁን በርካታ መናፍቃን የሚያደናግሩበትን ጠንከር አድርጎ ማየት ስለሚያስፈልግ ሁለተኛው ምዕራፍ ላይ የብርሃን እንግዲህ ስብከት ብርሃን ኖላዊ ነው። ከልደት በፊት ያሉ ሳምንታት የብርሃን ምንባብ ነው። በዚያ ሊገስጹት የሚፈልጉት መናፍቅ እኛ አቡሊናሪዎስ የምንለው ነው። አቡሪዎስ ብለው ይጠቅሱታል። ይሄ ሰውዬ ሥላሴን በየራሳቸው ሶስት የተለያዩ አማልክት አድርጎ የሚጠቅስ ሰው ነው እና ለዚህ መልስ ለመስጠት ሲፈልጉ በስመ ስሉስ እዛኛው ምዕራፍ ላይ በስመ እግዚአብሔር ብለው ስሉስ ነው ያሉት። እዚህ ደግሞ በስመ ስሉስ ቅዱስ ህቡረ ህላዌ፣ ህቡረ ህላዌ በባህሪ አንድ የሆነ ማለት ነው። በስመ ስሉስ ቅዱስ ልዩ ሶስት በሚሆን በሶስቱ ስም ህቡረ ህላዌ በባህሪ አንድ የሚሆን ማለት ነው። ዘኢይትፈለጥ የማይለያይ ወኢይትወሳህ የማይቀላቀል ዘአሐደ ይሰገድ በአንድነት የሚሰገድለት ወአሐደ ይሴባ በአንድነት የሚመሰገን ዲበ ሰረገላ ነፋሳት አውደ ፀሐይ ዘይቤጥህ የፀሐይን ክበብ በሰረገላ ነፋሳት ላይ የሚከምር ዘያሰርቆ በሐዋህ ሰማይ ፀሐይን በህዋው ላይ ያወጣው የሚያወጣው ሁልጊዜ የሚያወጣው ኃይለ ነፋስ እንዘይነፍህ ወነበልባለ ፀሐይ እንዘይትራዋህ ወለአውደ ቀመሩ ለወርህ ዘይቤስኮ ብርሃነ ለለጽባህ እስከ ይመልእ ጥንቁቀ በዕለተ ገሃህ። ይህንን የስነ ፍጥረቱን ፀሐያትን፣ ብርሃናትን፣ ነፋሳትን፣ ከዋክብትን፣ ማያትን እግዚአብሔር እንዴት እንደሚሰራቸው እንደሚመራቸው የገለጹበት ነው። ዋናው ለመናፍቁ ግን መልስ ያሰቡለት በስመ ስሉስ ቅዱስ ህቡረ ህላዌ ዘኢይትፈለጥ ብለው ጨርሰውታል። ስሉስ ቅዱስ ማለት ልዩ ሶስትነት ነው። አብ ወልድ መንፈስ ቅዱስን ነው በዚህ መንገድ የገለጿል። ህላዌሁ ዘኢይትፈለጥ ግን በባህሪው የማይለያይ አንድ መለኮት ማለት ነው። በመለኮት አንድ፣ በባህሪ አንድ፣ በአገዛዝ አንድ፣ በስልጣን አንድ ብለው መግቢያቸውን ከጠቀሱ በኋላ ከዛ በኋላ ምን ይላሉ? ንጽሕፍን ከዘለፋሁ ለአቡሬዎስ ዘይቤ አብ ወወልድ መንፈስ ቅዱስ ዘዘዚአሁ። አብ ወልድ መንፈስ ቅዱስ ለየራሳቸው ናቸው፣ የመለኮት የባህሪ አንድነት የላቸውም ለሚል ለአርዮስ ዘለፋ ተግሳጽ እንጽፍለታለን ብለው ይጀምሩና ተግሳጽ ይጨምሩበታል። እፎኬ ደፈርከ፣ እንዴት እንዲህ ለማለት ደፈርክ? ኦ አቡሬዎስ ከመ ትበል አብሂ በምኩናኑ ወበስርዓቱ ወወልዲ በምኩናኑ ወበስርዓቱ። አብ ሌላ ገዥ ሌላ ሰሪ መሪ፣ ወልድ ሌላ ገዥ ሌላ ሰሪ መሪ፣ መንፈስ ቅዱስ ሌላ ገዥ ሌላ ሰሪ መሪ ነው ለማለት እንዴት ደፈርክ? እንዲህ ከሆነ እንዴት ያለ አንድ ዓለም ይገኝ ነበር? እንዴት አንድ ፀሐይ አንድ ጨረቃ ይዘን እንኖራለን? ተስማምቶ መኖር እንዴት ይኖር ነበር? ይሉና ከዛ በኋላ መቅድመ ሰኬ ፍትሕ ላዕለ ርእስከ፣ በራስህ ፍረድ፣ አንተን የፈጠረህ ማንኛው ነው ይሉታል። በራስህ ፍረድ። ሶስት ፈጣሪ ካልክ ማንኛው ፈጣሪ ነው አንተን የፈጠረ? ሶስቱም ፈጣሪዎች ከሆኑ አንተ በአንዱ ከተፈጠርክ ጎደሎ ነህ ማለት ነው ብለው በ logic ራሱን በጥያቄ ያቀርቡበትና ከዛ በኋላ ወደ መልሳቸው ይገባሉ። ወይስ ከፋፍለህ አብ ራሴን፣ ወልድ ወገቤን፣ መንፈስ ቅዱስ እግሬን ፈጠረ ልትል ነው? ልትከፋፍላቸው ነው ወይስ አንዱ ብቻ ፈጠረ ብለው ከገሰጹ በኋላ ወደ መልስ ይገባሉ። ወደ መልስ ሲገቡ ዘርእየ ኪያየ ርእዮ ለአቡየ አነ ወአብ አሐዱ፣ እኔን ያየ አብን አየ ማለት አብና እኔ አንድ ነን ማለት፣ የአባቴ ገንዘብ ሁሉ የኔ ገንዘብ ነው። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ፣ የአባቴ የሆነው ሁሉ የኔ ነው። የአባቴ ስልጣን የአባቴ መለኮት የኔ ነው። በባህሪ አንድ ነን ማለት ነው። ነገራችን ላይ ዘርእየ ኪያየ ርእዮ ለአቡየ ማለት አብ ስጋ አልለበሰም፣ ወልድ ስጋ ለብሷል። ስጋው ማለት አይደለም። እኔን ያየ በእኔ ያመነ በአብ አመነ ማለት አብ ወልድ መንፈስ ቅዱስ አሐቲ ባህሪ አሐቲ መለኮት ስላለቻቸው ነው። እኔና አብ አንድ ነን ሲል በአካል አይደለም። ያው ሰባልዮሳውያንና አሁን መሬት ላይ ያሉ ሰባልዮሳውያን በአካል አንድ ይሆን ይመስላቸዋል። ነገር ግን እኔና አብ አንድ ነን ሲል በባህሪ አንድ ነን ማለት ነው። ይሄንን ከበርካታ መጻሕፍት አመስጥረው ከኦሪትም ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ሆይ ስማ አምላክ አንድ እግዚአብሔር ነው። አሁን እነዚህ አንድ ገጻዮች ይህን ነው የሚያዩት። የኦርቶዶክስ አስተምሮ ከመጽሐፍ ቅዱስ የሚጣል የለም። ከመጀመሪያው እስከ መጨረሻው ያለው ሁሉም ተቀባይነት አለው እንደ ጊዜ ግብሩ። አነ ወአቡየ ወመንፈስ ቅዱስ ባለ ጊዜ የአካል ሶስትነት፣ አብ ወልድ መንፈስ ቅዱስ ባለ ጊዜ የስም ሶስትነት፣ አብ ወላዲ ተወላዲ ባለ ጊዜ የግብር ሶስትነት፣ አነ ወአብ አሐዱ ነን ባለ ጊዜ የመለኮት አንድነት፣ ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ባለ ጊዜ የመለኮት አንድነት ነው እንጂ አሁን አንዳንድ መናፍቃን የሚመቻቸውን ይይዛሉ፣ የማይመቻቸውን አይጠቅሱትም፣ ለሰውም አይናገሩም መጽሐፍ ቅዱስ እንደሌለ አድርገው። እኛ ግን አንዱ ከሌለ አንዱ ይጎድላል። ሶስትነት ያለ አንድነት፣ አንድነት ያለ ሶስትነት አይሆንምና ሥላሴ በስም በአካል በግብር ሶስት፣ በባህሪ በሕልውና በፈቃድ አንድ ናቸው። እንደ ሰባልዮስ አንድ ገጽ አይደሉም። እንደ አውሊናሪዎስ ደግሞ ሶስት አማልክት አይደሉም። ሶስት አማልክት አሁን አንዳንዶች መለኮት መለኮት በሚል ለመከፋፈል ይሞክራሉ። በዚህ በዋልድባ አካባቢ ምናምን በእኛም ጨርሰው ያልጠፋሉ ርዝራዥ ያላቸው ወላዲ መለኮት ተወላዲ መለኮት ግብርና ባህሪ የተቀላቀለባቸው ወላዲ ተወላዲ ሰራጺ አስራጺ የግብር ነው የሚለያዩበት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው። መለኮት ግን ሶስቱን አንድ ማድረጊያ ነው፣ አዋሃጁ ነው፣ መጠቅለያው ነው። ይሴለሱ በአካላት ወይተዋሐዱ በመለኮት ሊቃውንቱ እንደሚያስተምሩት በአካል ሶስት ናቸው፣ በባህሪ አንድ ናቸው ነው። ስለዚህ መለኮት ይሄንን አንድ ማድረጊያውን ለየግብራቱ ከሰጠነው መለኮት ይከፋፈላልና አሁን አሁንም የተወሰኑ ከዛም እየመጡ ወደ የከተሞቹም የሚያስቸግሩ አሉ። ወይ ምስጢሩን በደንብ አያውቁት ወይ አይጠይቁ፣ ግን ሰው ለማደናገር የሚሞክሩበት ያከበሩ መስለው አብ መለኮት፣ ወልድ መለኮት፣ መንፈስ ቅዱስ መለኮት ሰለስቱ ወደ ማለት የሚወስድ ወደ ሶስት መለኮት አቅጣጫ አይነት አስተምሮ ያላቸው ሰዎች አሉ። በድሮ ጊዜ በጣም ከፍተኛ ሙግት፣ ክርክር ተደርጎበታል በኢትዮጵያ ውስጥ። አሁን አሁን ጨርሶ አልጠፋም፣ ግን ትምህርቱ ስህተት ነው። ሶስት መለኮት የሚባል አስተምሮ የለም። መለኮት አንድ ባህሪ ስለሆነ መንግስት ስለሆነ አንድነትን እንጂ ሶስትነት ምናልባት መጽሐፍ ለአካል ሰጥቶ ከተገኘ በአካል ይተረጎማል እንጂ በባህሪ ከመጣ ያው አንድ ነውና ይሄ አውሬዎስ እንደዛ አይነት ያለው ነው። ሶስቱ አካላት የራሳቸው መንግስት፣ የራሳቸው ስልጣን፣ የራሳቸው አምላክ ያላቸውና እሳቸው በአድናቆት ሲገልጹ ምን ብለው ገልጸውታል? ሰባልዮስ እንደ አይሁድ ሆነ፣ እንደ ተንባላት ሆነ፣ እንደ እስላሞች ሆነ። አንተ ደግሞ እንደ ጣዖት አምላኪዎች ሆንክ። ጣዖት አምላኪዎች በየተራራው አምላክ፣ እዚያ አንዱ ተራራ ላይ አምላክ፣ በየዛፉ አምላክ፣ ልክ አብ ሌላ አምላክ፣ ወልድ ሌላ አምላክ፣ መንፈስ ቅዱስ ሌላ አምላክ፣ የተለያየ አምላክ ከሆነ በየሰፈሩ አምላክ ነው። አንተ እንደ ጣዖት አምላኪዎች ሆነሃል። ሰባልዮስ እንደ አይሁድ፣ እንደ አሕዛብ፣ እንደ አረሚ፣ እንደ እስላም ሆነዋል ብለው የሁለቱም ስህተት መሆኑን ከገለጹ በኋላ ሲደመድሙ ተፈጸመ ዛቲ ድርሳን እንተ ተጽሕፈት ለዘለፋ አቡሪዎስ ረድአ ሰይጣን። እንዲህ ያለ ከመንፈሳዊ መምህር የተማረ ሰው እንዲህ ስለማያስተምር የሰይጣን ተማሪ የሚሆን የአቡሪዎስ ተግሳጽ ተፈጸመች ብለው ገልጸውታል። አጻፍክዋ አነ ጊዮርጊስ ምስኪን፣ ግብራቸውን ሲገልጹ እኔ ምስኪኑ ደካማው ጊዮርጊስ አስጻፍኳት። ወእንበይነ ኃጢአትየሂ ምኑን በኃጢአቴ ምክንያት የተናቅኩ፣ ወእንበይነ እምነትየሂ ዘእምሕዝበ ናዝራውያን፣ በሃይማኖቴ ግን በምናኔ በተባሕትዎ ከሚኖሩት ጋር ከናዝራውያን ከሐዋርያት ጋር አንድ የሆንኩ ነኝ። ወእንበይነ ጥምቀትየሂ ወልደ ሐዋርያት አብየ ክርስቲያን፣ በጥምቀቴም ጠንካራ ክርስቲያን ነኝ፣ በሃይማኖቴ ብርቱ ክርስቲያን ብለው ቅኑት በኃይለ ሃይማኖት ወህቱም በቅብአ በለሳን፣ ሃይማኖትን የታጠቅኩ በበለሳን በሜሮን የታተምኩ እኔ ጊዮርጊስ ያጻፍኳት የሰይጣን ተማሪ የሆነው የአውሬዎስ ትምህርት ተግሳጽ፣ ዘለፋ ተፈጸመች እያሉ በዚህ መንገድ ነው እያንዳንዷን ሲደመድሙ በዚህ መንገድ ነው። ከዚያ በኋላ መጨረሻ ላይ እግዚአብሔርን አመስግነው ነው የሚጨርሱት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም አሜን። ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ ምስጋና ይገባል ብለው ያስሩታል። ከዚያ በኋላ የአርዮስን ነው። በሶስተኛ ደረጃ አርዮስን በጣም አጽንተው በሶስተኛው ምዕራፍ ላይ ምንባቡ የኖላዊ ነው፣ አርዮስ ግን የተኩላ ጠባቂ ነው ብለው ፍጡር ብሎ ስለሆነ የተነሳው አርዮስ መግቢያው ላይ እንደ ሌሎቹ ሁሉ መግቢያው ላይ ጠቅሞት ያልፋሉ። በስመ እግዚአብሔር እምቅድመ ዓለም ሥላሴሁ ዘሀብረ፣ ቅድመ ዓለም በነበረ አንድነት ሶስትነቱ ቅድመ ዓለም በተባበረ እንበለ ቱሳሔ ህላዌሁ ዘተደመረ ያለመቀላቀል ባህሪው አንድ የሆነ ዘኢኮነ ፍጡረ ወኢግቡረ። የአርዮስ መልስ እዚህ ጋር አለቀ። የተሰራ የተፈጠረ ያልሆነ አርዮስ ዓላማው ወልድ በባህሪው ፍጡር ነው ብሎ ስለሆነ ዘኢኮነ ፍጡር ወኢግቡረ የተሰራ ወይም የተፈጠረ ያልሆነ ወኢኮነ ብዑደ ወኢነኪረ የተለየ ፍሉጥ ያልሆነ ዘእንበለ አምድ ወሰዋቅ ሰማይ ዘፈጠረ ሰማይን ያለ ምሰሶ ያለ ባላ ያቆመ ምድረ ርግኢተ በዘባነ ባሕር ዘአንበረ ምድርን በውሃ ላይ አርግቶ አጽንቶ የፈጠረ አውደ ፀሐይ ወወርኅ ከመ መጽሔት ዘቀመረ ይሉና ያንን በሌሎች መግቢያዎች ያየናቸውን የስነ ፍጥረት ነገር ገልጸው እግዚአብሔርን ያመሰግናሉ። መግቢያቸው ላይ እንግዲህ መግቢያቸው ላይ አሁንም አርዮስን ገስጸው አርዮስ ወልድ በባህሪው ፍጡር ነው ነው የሚለው። አርዮስን ሲገስጹ ምን ብለውታል? ዘበዲቁናሁ አስረጸ ዕልወተ ወበቅስናሁ ፈረየ ሶከ ኃጢአት። በዲቁናው አመፅን በቅስናው አመፅን አበቀለ፣ በቅስናው ጊዜ ኃጢአትን አፈራ። ዲያቆን ሳለ በጥርጥሩ ነው የጀመራት። ቄስ ሲሆን ገልጾ ስላስተማረ ሶከ ኃጢአት የኃጢአትን እሾህ አፈራ ብለው ከዛ በኋላ አርዮስ ሰረገላሁ ለሰይጣን፣ አርዮስ የሰይጣን ሰረገላ ነው። ወሱታፌሆሙ ለአጋንንት የአጋንንት ማህበራቸው ነው። አርዮስ ሙሱነ ህሊና ወጽልህወ ልብ ህሊናው የጠፋ ልቡ የደከመ ነው ብለው አርዮስን ለመንቀፍ ወይም ሰው የመንቀፍ ልማድ ስላለባቸው አይደለም። ተከታዮቹ እምነት መስሏቸው ተከትለው እንዳይጎዱ እንዳይጠፉ ለማድረግ አርዮስን በዛ መንገድ ይገልጹና ከዛ በኋላ ከቅዱሳት መጻሕፍት እንደተለመደው ከኦሪት ጀምረው እስከ ራዕየ ዮሐንስ መልስ ያስቀምጣሉ። እምቅድመ ፀሐይ ሀሎ ስሙ ይላል መጽሐፍ። ስሙ ከፀሐይ አስቀድሞ አለ ይላል። ፀሐይ በኋላ ከመፈጠሯ በፊት። ስለዚህ ፍጡር ከሆነ እንዴት ብሎ ከፀሐይ አስቀድሞ ይኖራል? ወለድኩከ እምከርስ እምቅድመ ኮከበ ጽባህ ብሎታል። ኮከበ ጽባህ ማለት ፀሐይ፣ ጨረቃ፣ ከዋክብት ሳይፈጠሩ ወለድኩ ማለት ነው። ቅድመ ዓለም ከአብ ስለተወለደ እንዴት ፍጡር ትለዋለህ? ቅድመ ዓለም የነበረ አይደለም ወይ? እሱ ራሱ ሰብሐኒ በስብሐትየ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም በዮሐንስ 17 ላይ ቅድመ ዓለም ዓለም ከመፈጠሩ አስቀድሞ በአንተ ዘንድ ባለ ክብሬ ግለጸኝ ብሏል። ፍጡር ከሆነ ከዓለም አስቀድሞ እንዴት ክብር ይኖረዋል? እያሉ እንደዚህ ያደርጉ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን፣ ለአባቴ የሆነው ሁሉ ለእኔም የኔ ነው። ልክ ለነ አቡሊናርዮስ የሰጡበትን መልስ እየደገሙ ለአርዮስ። ከዛ በኋላ በተለይ ዮሐንስ ምዕራፍ 1 ቁጥር 1 ላይ ያለውን ቀዳሚሁ ቃል መጀመሪያ ቃል ነበረ፣ ቃል እግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው። እግዚአብሔር እንዴት ፍጡር ትለዋለህ ብለው አርዮስን ነቅፈው መጨረሻ ላይ ተፈጸመ ዘለፋሁ ለአርዮስ አላዊ፣ የአመፀኛው የአላዊው ዘለፋ ተፈጸመ። ዘበጽልሑተ ልቡ ጉህላዊ፣ ሸንጋይ ልቡ አሁን አመንኩ እያለ በነገራችን ላይ በዚህ እንትን የአርዮስን ሙሉ ታሪኩን ጽፈውታል። እንዴት ነው እንደተቀሰፈ በተደጋጋሚ አምኛለሁ እያለ እየካደ አምኛለሁ እያለ እየካደ በሶስተኛው ነው አምኛለሁ ብሎ ከንጉሱ ተማጽኖ ንጉሱ ባካችሁ ተመልሷል ተቀበሉት ብሎ ሲያስቸግራችሁ ለንጉሱ ሲሉ እሺ ና አብረን እናስቀድስ፣ ለዛውም 7 ቀን ሱባኤ ሰጥተውት አብረን እናስቀድስ አሉት። ወጥቶ ሄዶ መጸዳጃ ቤት አንጀቱ ወጥቶ ሞተ። በኋላ ሲፈልጉት እዚያ ሞቶ አገኙት። ወይ እግዚአብሔር ከዚህ ከአርዮስ ጋር በአንድ ከመቁረብ ያዳነን ይመስገን አሉ። እና ይህን ዝርዝሩን በሙሉ እንዴት እንደነበረ ታሪኩን ጭምር ጽፈውታል እዚህ ምዕራፍ ላይ። እና አሰረ ሰይጣን ተላዊ የሰይጣንን መንገድ ተከታይ እንዲህ እንዲህ እያሉ ይሄዱና ከዛ እሳቸውን ሲገልጹ ይቤ ጊዮርጊስ ሰግላዊ የተወለዱበትን ቦታ ይሄን ያልኩት እኔ ጊዮርጊስ ሰግላዊ ነኝ የተወለዱበት፣ ዘበሃይማኖቱ ክርስቲያናዊ በሃይማኖቴ ክርስቲያናዊ፣ ዘበሕገ ሙሴ ኦሪታዊ የሙሴን ሕግ የማከብር፣ ወዘበክርስቶስ ወንጌላዊ በክርስቶስ ደግሞ ወንጌላዊ የሆንኩ፣ ዘበማኅተሙ መስቀላዊ መስቀለ ክርስቶስ በእኔ ላይ የሚገኝ እንዲህ እንዲህ ብለው ወበምግባሩሰ ኃጥእ ወዘማዊ በምግባሬ ግን ኃጢአተኛና ዘማዊ የሆንኩ እኔ ጊዮርጊስ ይህንን ተናገርኩ ብለው ስብሐት ለእግዚአብሔር ሕያው ወማሕየዊ ለዓለመ ዓለም አሜን፣ አዳኝና ሕያው ለሆነ ለእግዚአብሔር ምስጋና ይገባ ብለው ይደመድሙታል። እና በዚህኛው የአርዮስን ፍጡር የሚለውን አሁንም እንደ የሚሉ አንዳንዶች አሉ። በሚቀጥሉት በሌሎች ምዕራፎች ስለምናያቸው አዲስ የተፈጠረ ክህደት አይደለም፣ ከጥንት ካሪዎስ ጀምሮ የመጣ ክህደት ነው። ስለዚህ እንዲህ አይነት ጥያቄ የሚነሳባችሁ ምዕመናን ካላችሁ ይሄኛው ምዕራፍ በደንብ ደጋግሞ ማንበብ፣ ሰፊ የመጽሐፍ ቅዱስ ምስጢራት ስላሉበት ደጋግመን ማንበብ መልስ እናገኝበታለን ማለት ነው። እግዚአብሔር አምላካችን ከመናፍቃን ኑፋቄና ክህደት ጠብቆን የነ ቅዱስ አባ ጊዮርጊስ በረከት በእኛ ላይ አድሮብን ከኑፋቄ ክህደት ጠብቀን መንግስቱ እንድንወርስ ይፍቀድልን። ይቆየን።